ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። ኮንዶሚኒየም ደርሷቸው የመንግስት ቤት የያዙ እንዲለቁ ይደረጋል ተባለም። የ1997 የኮንዶሚኒየም ተመዝጋቢዎች ቅሬታ እንዳላቸው ተዘገበ። አወሊያ ሊፈርስ መሆኑ ተሰማ። የመንግስት ቤቶች ሽያጭ ጨረታው ተራዘመ። አሰቃቂ የግድያ ወንጀል የፈጸመው ለክልሉ ፖሊስ ተላልፎ ተሰጠ። የትራምፕ ማሸነፍ በስደተኞች ላይ ከባድ ስጋት መፍጠሩ ተገለጸ። እንዲሁም ዶናልድ ትራምፕ ስላስተላለፉት አወዛጋቢ መልእክት የምንነግራችሁ አለ። አብራችሁን ቆዩም። አወሊያ ሊፈርስ መሆኑ ተሰማም። ሰሞኑን በአወሊያ አዳራሽ በነበረው የወላጆች ስብሰባ ስለ አወሊያ ፒያሳው ቅርንጫፍ አንደኛ ደረጃ ትምህርት ቤት ወቅታዊ ሁኔታ በትምህርት ዙሪያ በተጠራ ስብሰባ በርካታ ወላጆች ጠንከር ያሉ ጥያቄዎችን ሲያነሱ እንደነበር ተሰምቷል። ወላጆቹ ካነሷቸው ጥያቄዎች መካከል የልጆቻቸው ትምህርት ቤት የመፍረስ አደጋ ስጋት እንደፈጠረባቸው አንስተው ስለ ጥንታዊ ተቋማቸው ወቅታዊ ሁኔታ ዘርዘር ያሉ ጥያቄዎችን በማንሳት ማብራሪያ እንዲሰጣቸው ለተቋሙ አስተዳደር ጥያቄ አቅርበዋል። በጉዳዩ ላይ ለወላጆች ማብራሪያ የሰጡት የአወሊያ ስራ አስኪያጅ አቶ ሰይድ አስማርም ጉዳዩ እውነት እንደሆነ አረጋግጠው በሂደቱ ላይ ግን ጉዳዩን የሚከታተል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር 5 አባላት ያሉት በኡስታዝ አቡበከር አህመድ ሰብሳቢነትና በኡስታዝ ካሚል ሸምሱ ምክትል ሰብሳቢነት የሚመራ ኮሚቴ ክትትል እየተደረገበት እንደሆነ ስራ አስኪያጁ ለሬዲዮ ነጃሽ ገልጸዋል። ኮሚቴው ከተዋቀረ ከ2 ወራት በላይ እንዳስቆጠረ ያወሱት ስራ አስኪያጁ ከመንግስት አካላት ጋር የቅርብ ጊዜ ስብሰባ መደረጉን አብራርተዋል። ስራ አስኪያጁ ሙስሊሙ የመንግስትና የልማት ደጋፊ መሆኑን ገልጸው ኮሚቴው ተለዋጭ ቦታ ለመረከብ አማራጭ ቦታዎችን እያማተረና የስምምነት ጫፍ ላይ እንደደረሰ አውስተዋል። ይህ ቦታ በዓለም አቀፍ የሙስሊም ሊግ ዋና ጸሐፊና በአዲስ አበባ ከተማ ከንቲባ የጠቅላይ ምክር ቤቱ ባሉበት የዛሬ ዓመት ገደማ በአዲስ መልክ እንዲገነባ የ900 ሚሊዮን ብር የ19 ወለል ፎቅ ግንባታ ሊሰራበት የመሰረት ድንጋይ እንደተጣለበት በበርካታ ሚዲያዎች መዘገቡ ተወስቷል። ለዚሁ አዲሱ ግንባታ ከሚያስፈልገው ተጨማሪ 5000 ካሬ ገደማም የአዲስ አበባ መሬት ማኔጅመንት በስሩ ከሚያስተዳድራቸው ቦታዎች ከ3000 ካሬ በላይ የሚሆነውን ቦታ መስጠቱን የመሰረት ድንጋዩ በተጣለበት ዕለት ከንቲባዋ ይፋ ማድረጋቸው አይዘነጋም። አስተዳደሩ የቤቶች ሽያጭ ጨረታውን አራዘመ። የጋራ መኖሪያ ቤቶች የጨረታ ሰነድ መሸጫ ቀን እስከ ህዳር 9 2017 ዓ.ም ድረስ እንደተራዘመ ተገልጿል። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ክፍለ ከተሞች ግንባታቸው የተጠናቀቁና መሰረተ ልማት የተሟላላቸውን 545 ባለ 4 እና ባለ 11 ወለል ከፍታ ያላቸው መኖሪያ ቤቶችን በግልጽ ጨረታ አወዳድሮ በሽያጭ ለማስተላለፍ ጨረታ ማውጣቱ ይታወቃል። ሆኖም ለተጫራቾች ተጨማሪ ጊዜ መስጠት አስፈላጊ መሆኑ ስለታመነበት የጨረታ ሰነድ መሸጫ ቀን እስከ ህዳር 9 ቀን 2017 ዓ.ም የተራዘመ መሆኑን ገልጿል። ማንኛውም ተጫራች የተዘጋጀውን የጨረታ ሰነድ እስከ ህዳር 9 ቀን 2017 ዓ.ም ድረስ ባሉት 10 የሥራ ቀናት ቅዳሜ ሙሉ ቀን ጨምሮ በአካል በመቅረብ የማይመለስ ብር 1000 በመክፈል መግዛት ይችላልም ተብሏል። የመንግስት ቤቶች ጨረታው ህዳር 9 ቀን 2017 ዓ.ም ከቀኑ 11 ሰዓት ተዘግቶ ህዳር 10፣ 11 እና 12 ቀን 2017 ዓ.ም በጨረታ ሰነዱ በተገለጸው ቅደም ተከተል መሰረት የሚከፈት መሆኑን ቢሮ አሳውቋል። አሰቃቂ የግድያ ወንጀል የፈጸመው ለክልሉ ፖሊስ ተላልፎ ተሰጠም። የ19 ዓመቷን ወጣት በመግደል የተጠረጠረው ግለሰብ በፖሊስ ቁጥጥር ስር ውሏል። የመቀለ ሐውልቲ ክፍለ ከተማ ፖሊስ ለቲክቫህ ኢትዮጵያ እንደገለጸው ጥቅምት 19 2017 ዓ.ም ሀበን የማነ የተባለች ፍቅረኛውን በተከራዩት የሆቴል ክፍል በጩቤ በመግደል የተጠረጠረው ግለሰብ ከቀናት ፍለጋ በኋላ በቁጥጥር ስር ሊውል ችሏል። በአሰቃቂ የግድያ ወንጀል የተጠረጠረው ዳዊት ዘሩ ተወልደ የተባለው ግለሰብ አሰቃቂ ተግባሩን ፈጽሞ በመሰወሩ ሲፈለግም ቆይቷል። የሟች ቤተሰብን ጨምሮ በርካታ የማህበራዊ ትስስር ገጽ ተጠቃሚዎች በከባድ ግድያ ወንጀል የተጠረጠረው ግለሰብ ከትግራይ ክልል ወጥቶ በአማራ ክልል በኩል ሊያመልጥ ሲል በደሴ ከተማ መያዙን ጽፈዋል። የመረጃውን ትክክለኛነት ያረጋገጡት የሐውልቲ ክፍለ ከተማ ፖሊስ አዛዥ ሞገስ ወርቁ ተጠርጣሪው በዛሬው ቀን ጥቅምት 27 2017 ዓ.ም ለክልሉ ፖሊስ ተላልፎ መሰጠቱም ተገልጿል። ግለሰቡ ደሴ ውስጥ እየተንቀሳቀሰ እንደሆነ ለፖሊስ ጥቆማ በመድረሱ ነው ሊያዝ የቻለው። ከክልል ፖሊስ በተገኘው መረጃ ደግሞ ግለሰቡ ባላማጣ አድርጎ ነው ወደ ደሴ የተጓዘው። ወደዛ የሄደው በረዳት ሹፌርነትም ነው ተብሏል። አንድ ሌሊትም በደሴ ከተማ ካሳለፈ በኋላ ሰውነቱ ላይ ያለውን ንቅሳት የሚሸፍን ልብስ ገዝቶ ወደ ያዘው መኝታ ክፍል ሲገባ በደረሰ ጥቆማ ሊያዝም ችሏል። ከዛም መቀለ ፖሊስ አባላቱን በመላክ ተጠርጣሪው ወደ መቀሌ እንዲመጣ ተደርጓል። የትግራይ ፖሊስ ኮሚሽን፣ የአማራ ክልል ፖሊስ ኮሚሽን እንዲሁም የደሴ ሕዝብ ላደረገው ትብብር ምስጋና አቅርቧል። በከባድ ግድያ ተግባር የተጠረጠረው ግለሰብን አስመልክቶ በማህበራዊ ትስስር ገጾች የተሰራጨው አጭር ቪዲዮ እንደሚያመለክተው ተጠርጣሪው ፍቅረኛውን በጩቤ ከገደለ በኋላ ተጸጽቶ ራሱን ለመግደል ሞክሮ ሳይሳካለት መቅረቱ በአንደበቱም ገልጿል። የሟች ወጣት ሀበን የማነ አባት አቶ የማነ ንጉስ ልጃቸውን በጭካኔ በመግደል የተጠረጠረው ግለሰብ በአጭር ጊዜ በሕግ ቁጥጥር ስር እንዲውል ለተባበሩ ሁሉ ምስጋናቸውን አቅርበዋል። የ1997 የኮንዶሚኒየም ተመዝጋቢዎች ቅሬታ እንዳላቸው ተዘገበ። የ1997 የኮንዶሚኒየም ተመዝጋቢዎች የእኛ ዕጣ ጉዳይ ምን ይሻላል በማለት ላይ ናቸው። ቅሬታ አቅራቢዎቹ በአካውንቱ ውስጥ በቂ ብር ተቆጥቦ እያለ በቤቶችና በባንክ መካከል የመናበብ ችግር ምክንያት ዕጣው ሳይወጣ ቀርቶ እያለ ነገር ግን ችግሩ ምንድነው ብለን ወደ ቤቶች በማቅናት ስንጠይቅ ያገኘነው ምላሽ ግን ባንክ ያስገባችሁት ገንዘብ እነሱ ጋር ዜሮ ቁጠባ እንደሚልና ከባንክ በተመዝጋቢው ስም የኮንዶሚኒየም ቁጠባ የብር መጠኑን አጽፈን ደብዳቤ እንድናወጣ በታዘዝነው መሰረት አምጥተን ለቤቶች አስገብተን ደብዳቤውን system ላይ ለማስገባት እያመላለሱን 4 ወር ሆኖናል በማለት በርካቶች ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ሲናገሩም መንግስትን አምነን የቆጠብነውን ገንዘብ በራሱ በመንግስት መስሪያ ቤት ሰራተኞች ስህተት ምክንያት 0 ብር ነው በማለት ማስቀመጣቸው ሳያንስ የእኛን ጉዳይ ምን ለማድረግ እንደታሰበና ጉዳያችን ቸል ሊባል አይገባም፣ የእኛን ጉዳይ ሁሉም ይወቀው በማለት ላይ መሆናቸውን ሸገር ፕሬስ ነው የዘገበው። ኮንዶሚኒየም ደርሷቸው የመንግስት ቤት የያዙ እንዲለቁ ይደረጋል ተባለም። በአዲስ አበባ ከተማ የጋራ መኖሪያ ቤት ደርሷቸው አሁንም ድረስ የመንግስት ቤት በተጨማሪነት የያዙ እንዲለቁ ይደረጋል ተብሏል። ይህ መመሪያ የተሰጠው የከተማ አስተዳደሩ የመሬትና ግንባታ ጉዳዮች ቋሚ ኮሚቴ የቢሮውን የ2017 በጀት ዓመት የዝግጅት ምዕራፍ አፈጻጸም በገመገሙበት መድረክ ነው። በግምገማው ከእቅድ ዝግጅት ጀምሮ ቀልጣፋና ተጠያቂነት ያለው የህዝብ አገልግሎት አሰጣጥን በተመለከተ ሌብነትና ብልሹ አሰራር ከመቀነስ አንጻር የተሰሩ ስራዎች፣ ከሌሎች ተቋማት ጋር የተቀናጀ አሰራር ስለመኖሩ፣ ስራዎች በቴክኖሎጂ ስለመደገፋቸው፣ በኦዲት ግኝቶች እርምጃ መወሰዱና ተጨባጭ ለውጥ ስለመረጋገጡ እንዲሁም በቋሚ ኮሚቴው ከዚህ በፊት የተሰጡ ግብረ መልሶች የተስተካከሉ ስለመሆኑና ሌሎችም በመጀመሪያው ሩብ ዓመት የተሰሩ ስራዎች በዝርዝር ተመላክተዋል ተብሏል። ተቋሙ እያስመዘገበ ያለው ለውጥ አበረታች መሆኑም ተገልጿል። የቤት መረጃ ሙሉ በሙሉ በ system ያላስገቡ ክፍለ ከተሞች እንዲያስገቡ ማድረግ ላይ፣ የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ነዋሪዎች ከማስለቀቅ አንጻር የተጀመሩ ስራዎች ተጠናክረው እንዲቀጥሉ መመሪያም ተሰጥቷል። እንዲሁም መሰረተ ልማት ያልተሟላባቸውን የጋራ መኖሪያ መንደሮች በተለይም ሊፍት የሌላቸው ህንፃዎችና ሌሎችም ቀሪ ስራዎች በቀጣይ መሰራት እንዳለባቸው ማሳሰቢያ መሰጠቱ ነው የተሰማው። የትራምፕ ማሸነፍ በስደተኞች ላይ ከባድ ስጋት መፍጠሩ ተገለጸም። ከዚህ ቀደም በምርጫ ዘመቻ ወቅት ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በስደተኞች ጉዳይ ጠንካራ እርምጃዎች እንደሚወስዱ ቃል ገብተው ነበር። ትራምፕ በአስቸኳይ የስደተኞችን ወረራ አስቆማለሁ፣ ማንኛውም አይነት የህገወጥ ስደተኞችን በረራ እንዲቆም እንዲሁም በማንኛውም መንገድ ወደ አሜሪካ ምድር እንዳይገቡ አደርጋለሁ ነበር ያሉት። ከዚህም ባለፈ በስልጣን ዘመናቸው በአሜሪካ ታሪክ ትልቅ የተባለ deportation ከሀገር የማስወጣት ስራ እንደሚሰሩም ተናግረዋል። ከአሜሪካ ምድር ጓዛቸውን አስይዘን ወደ መጡበት እንልካቸዋለን ያሏቸው document አልባ ህገወጥ ስደተኞችን ነው። በስደተኞች ጉዳይ ላይ ያላቸው አቋም ከዚህ ቀደም የሚታወቀው ትራምፕ አሁንም ፕሬዝዳንት ሲሆኑ እንደሚያጠናክሩት ነው በዘመቻ ወቅት ለደጋፊዎቻቸው ቃል የገቡት። ትራምፕ ቢያንስ ቢያንስ ከ15 እስከ 20 ሚሊዮን ህገወጥ ስደተኞችን ከአሜሪካ ለማስወጣት እቅድ አላቸው ነው የሚባለው። ይህ ሁሉ የሰው ቁጥር ግን እንዴት ከአሜሪካ deport እንደሚያደርጉ በዝርዝር የሚታወቅ ነገር የለም። ከዚህ በተጨማሪም በዘመቻቸው ወቅት ለ4 ዓመት በስልጣን ሲቆዩ ህገወጥ ስደትን ከማስቆም ባለፈ በህጋዊ ስደተኞች ላይ ዳግም ጥብቅ ቁጥጥር እንደሚያደርጉ ቃል ገብተዋል። ትራምፕ ስደተኞች ከደቡብ አሜሪካ፣ ከአፍሪካ፣ ከኤስያ እየመጡ ነው፣ ከሁሉም የዓለም ክፍል ወደ ሀገራችን እየፈሰሱ ነው ሲሉ ነበር የተናገሩት። ስደተኞችን የሀገራችንን ደም እየበከሉ ነው በማለት ተናግረውን ብዙዎችን አስቆጥተው ነበር። በስደተኞች ላይ ጠንካራ አቋም ያላቸው ዶናልድ ትራምፕ አሁን ላይ 47ኛው የአሜሪካ ፕሬዝዳንት መሆናቸው እርግጥ ሆኗል።
ዶናልድ ትራምፕ አስደናቂ ድል ተቀዳጀው ብለዋል። የሪፐብሊካኑ እጩ ትራምፕ ድላቸውን ለደጋፊዎቻቸው የተናገሩት በፍሎሪዳ በተካሄደ መድረክ ነው። ትራምፕ ይህ የአሜሪካ ወርቃማ ዘመን እንደሚሆን ተናግረዋል። ይህ ለአሜሪካ ሕዝብ ታላቅ ድል ነው፣ አሜሪካን እንደገና ታላቅ ለማድረግ ያስችለናል ብለዋል። በድንበሮች ያሉ ጉዳዮችን እልባት እንደሚሰጡ ቃል ገብተው ፓርቲያቸውና እሳቸው ታሪክ የሰሩት በምክንያት እንደሆነ ተናግረዋል። ትራምፕ አሜሪካ ከዚህ በፊት ታይቶ የማይታወቅ ስልጣን ሰጥታናለች በማለት ፓርቲያቸው የሕግ መወሰኛ ምክር ቤቱን የበላይነት ከዲሞክራቶች በመውሰድ መቆጣጠራቸውን እንዳሳወቁ ተዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።